ሰላም ለእናንተ ይሁን ውድ የሳራ ቲዩብ ተከታታዮች፣ እንደምን ከረማችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። ምሕረትና ቸርነቱን ከኛ ሳያርቅ ለዚች ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነና የተከበረ ይሁንልን። አሜን። ካነበብኩት ላካፍሎ የተሰኘ መርሃ ግብራችን ነው። ካነበብኩት ላካፍሎ ከበረሃውያን ሕይወት አንድምታ መጽሐፍ የተወሰደ። አዘጋጅ ዲያቆን ያረጋል አበጋዝ። ክፍል 1። የአንዲት ሴት ወደ ቅድስና ሕይወት አጠራር። ከበረሃውያን አንዱ እንዲህ አለ። በዕድሜዋ የሸመገለችና በፈሪሃ እግዚአብሔር የበለጸገች አንዲት ድንግል ነበረች። እንዴት ይሄንን ሕይወት እንደጀመረች ጠየቅኳት። እርሷም አርቃ ካሰበችና የእፎይታ ስሜት መገለጫ በሆነ ሁኔታ ከሆነች በኋላ እንዲህ አለችኝ። ወንድሜ ሆይ ይኸውልህ፣ እኔ በልጅነቴ በጸባዩ አስተዋይና ጠንቃቃ እንዲሁም በጣም ደግ የነበረ፣ ሰውነቱ ግን እጅግ ታማሚና ደካማ የነበረ ሰው ልጅ ነበርኩ። እርሱም ምንም እንኳን ብዙውን ጊዜ ይታመም የነበረ ቢሆንም ትንሽ ሻል ሲለው የሚኖረውን ጊዜውን የሚያሳልፈው በእርሻው ላይ በመስራት ሳለ ነበርና ጊዜውን በጸጥታ ስለሚያሳልፍ የሰፈሩ ሰዎች ሊያገኙ ሲፈልጉ አያገኙትም ነበር። የእርሻውን መሬት የሚሰበስበው በንጽህና መንገድ ነበር። ከእድሜው ብዙውን ጊዜ ያሳለፈው ታሞ በአልጋ ላይ ነው። ብዙ ጊዜ ዝም ስለሚል የማያውቁት ሰዎች ዲዳ ነው ይሉት ነበር። በሌላ በኩል እናቴ ደግሞ ከእነዚህ ነገሮች ሁሉ የራቀች፣ ከመንደረኞቹ ሁሉ ቅብጥብጥ ያለች፣ ከሁሉም ሰው ጋር የምታወራ አፈኛ ከመሆኗ የተነሳ መላ ሰውነቷ ወደ ምላስነት ተለውጧል እስከሚሏት የደረሰች ነበረች። ጊዜዋን ካልተማሩና ስድ ከሆኑ ሰዎች ጋር በመጠጣት ታሳልፍ ነበር። በአሳዛኝ የረከሰ ሕይወት ውስጥ እየኖረችም ቢሆን የቤተሰቡን ጉዳይ የምትመራው እርሷ ነበረች። አባቴ ሲታመም እንድትረዳውና እንድታስታምመው ይፈልግ ነበር። ሆኖም እርሷ ግን በሰውነቷ ማንኛውንም እርኩሰት ትፈጽም የነበረች ከመሆኗ የተነሳ ከመንደሩ ወጣቶች መካከል ከእርሷ የዝሙት ወጥመድ ያመለጡ በጣም ጥቂቶች ብቻ ነበሩ። አባቴ እንደ ልማዱ ከታመመ በኋላ የሚረዳው አጥቶ ብዙ ሲቸገር ከቆየ በኋላ ሞተ። ወዲያውኑም አየሩ በድንገት ጭልምልም አለ። ዝናብ፣ መብረቅና ነጎድጓድ ሆነ። አየሩ በሙሉ ዝግትግት አለ። ቀኑም ሆነ ሌሊቱ ሳይለይ ዝናብ ለ3 ቀናት ያህል ያለማቋረጥ በተከታታይ ዘነበ። አባቴም እንደሞተ በአልጋ ላይ ሳይቀበር 3 ቀናት በመቀመጡ የመንደሩ ሰዎች ከተፈጠረው የአየሩ ሁኔታ የተነሳ ስለረሱት ራሳቸውን ይዘው ይህ ሰው የእግዚአብሔር ጠላት ነው፣ ስለዚህ ምክንያት ሲሞት እንኳን ምድር ልትቀበለው አልፈለገችም፣ እንድንቀብረው ዘንድ ወደ ቤቱ ገብተን እንዳናወጣው ሰማዩና ምድሩ ተደባልቀው ከለከሉን አሉ። በሌላ በኩል እናቴ የልብ ልብ እየተሰማትና በርኩሰቷ በክፉ ድርጊቷ እየባሰች ሄደች። እኔ ግን ገና ልጅ ነበርሁ። እነዚህን ነገሮች ሁሉ በልቤ እይዛቸው ነበር። እኔም እንደ እርሷ ከልጅነት እያደግኩ ወደ ውርዝውና ደረስኩ። የሰውነት ፈቃዳትንም በውስጤ ይንቀሳቀሱና ይሰሙኝ ጀመር። አንድ ቀን ማታ ላይ ከልቤ እንዲህ ስል አሰብኩ። እኖርበት ዘንድ የምመርጠው ሕይወት ምን አይነት ሕይወት ነው? አባቴ እንደዚያ ባለ እርጋታና ደግነት ኖረ። በጣም ጥሩ ሰውም ነበር ስል አሰብኩ። ሆኖም ግን በስቃይ ሆኖ እስኪሞት ድረስ ዘመኑን ሁሉ በሕመምና በችግር አሳለፈ እንጂ በአባቴ ሕይወት ውስጥ ምንም ጥሩ ነገር አልነበረም። ሲሞት እንኳን ምድር ሰውነቱን ወዳና ፈቅዳ አልተቀበለችም። በእግዚአብሔር ዘንድ የኖረበት ሕይወቱ የተወደደለት ቢሆን ኖሮ ያን ሁሉ መከራና ስቃይ ለምን ተቀበለ ስል ይህንንም ደግሞ እንደገና አሰብኩ። ግን እንዲህ አልኩ፣ የእናቴስ ሕይወት ጥሩ ነውን? ራሴን ለዝሙትና ለርኩሰት ሰጥቼ ሰውነቴን እያስረከስኩ ልኑርን?
እናቴ ሳትፈጽመው የተወችው ክፉ ነገር አልነበረምና ሁልጊዜ ንቁና ጤነኛ ነበረች። አሟት አታውቅም ነበር። በዚህ ዓለም ሕይወቷ ደስተኛ ነበረች። ስለዚህ እኔም እንደ እናቴ አደርጋለሁ፣ የእርሷን አኗኗር እከተላለሁ። ክፍል 1 በዚህ ተጠናቋል። ክፍል 2 ይቀጥላል። ስለምታዳምጡኝ ከልብ አመሰግናለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያን ሕዝቦቿን ከፊት ይቅደምላት፣ ከኋላ ይከተላት፣ ከግራና ከቀኝ ይቁምላት። አሜን። ሰላም ቆዩ። ሰላም ለእናንተ ይሁን ውድ የሳራ ቲዩብ ተከታታዮች፣ እንደምን ከረማችሁ? እንደምን እስከ ሰዓት ደረሳችሁ?